የደስታ፣ የፍቅር፣ የስኬት ያደርግልን። እስኪ ለ2014 ላይ ነው ያለን። እስኪ ለ2014 እቅዳችንን፣ እቅዴን የኔን እቅድ ልንገራችሁ። እናንተስ ምን አቀዳችሁ ማለት ነው? እንግዲህ ታውቃላችሁ አመታት ይሄዳል ይመጣል፣ ይሄዳል ይመጣል። እኛ ለውጥ የለንም። ለምሳሌ እኔ ለውጥ የለኝም። አለኝ እንዴ? አስቤበት እነግራችኋለሁ ካለኝ። እና እስኪ በስኬትና
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ ዩቱብ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ ውዶችዬ። እንግዲህ አዲስ አመት ጀምረናል። አመቱን የደስታ፣ የፍቅር፣ የስኬት ያደርግልን። እስኪ ለ2014 ላይ ነው ያለን። እስኪ ለ2014 እቅዳችንን፣ እቅዴን የኔን እቅድ ልንገራችሁ። እናንተስ ምን አቀዳችሁ ማለት ነው? እንግዲህ ታውቃላችሁ አመታት ይሄዳል ይመጣል፣ ይሄዳል ይመጣል። እኛ ለውጥ የለንም። ለምሳሌ እኔ ለውጥ የለኝም። አለኝ እንዴ? አስቤበት እነግራችኋለሁ ካለኝ። እና እስኪ በስኬትና በእቅድ እንሂድ። የሰው ልጅ ያስባል፣ የሚያሳካው ደግሞ አላህ ነው። በተጻፈልን ነው የምንሄደው። ግን እኛ ማሰባችንና ስኬት አላማ ሲኖረን በጣም ደስ ይላል። አላማ ቢስ ከምንሆን በአላማ ብንጓዝ በጣም የተመረጠ ነው ብዬ ነው ማለት ነው። እና ለ2014 ስኬቴ ልንገራችሁ። 2014ን በደንብ ተግቼ ሰራለሁኝ። ዩቱብ ላይም በመዳም ቤትም ሰርቼ ለውጥ ማገኘውን ለውጥ ምን ያህል ለውጥ እንዳለኝ ኢንሻአላህ ከኖሩት ከነዋሪዎች ከቆዮች ከሆንኩኝ ያለኝን ለውጥ አሳያችኋለሁኝ፣ እንዲሁም እነግራችኋለሁኝ ማለት ነው። እና ታግታችሁ ስሩ ስሩና እስኪ እንደው ዘንድሮ እንኳ ባለ ስኬት እንሁን። ሁሌ የሰው ሀገር ይሰለቻል፣ ሁሌ የሰው ቤት ይሰለቻል፣ የሰው ፊት ይሰለቻል፣ የሰው ፊት ይገርፈናል። እና ብራችንን በአግባብ ይዘን ሀገራችን ገብተን እንደ ሰው መኖር ይኖርብናል ማለት ነው። ይሄ ጣርሃ ደግሞ አውዝ ብላ በጣም ነው የምጠላ እንደው ዝም ብሎ እንደዚህ አይነት ነገር መልበስ ግድ ሆኖብኝ ነው የለበስኩት። እና እስኪ በስኬት እንሂድ ማለት ነው። እስኪ ገምቱ፣ በዚህ አመት ውስጥ እኔ ዩቱብ ይከፍለኛል አይከፍለኝም? እኔ ታግቼ ለመስራትና ዩቱብ እንዲከፍለኝ አላማ አድርጌያለሁኝ። እስኪ እናንተ ገምቱ፣ ይከፍለኛል አይከፍለኝም? ጥንቁልና ሳይሆን ግመታ ነው ያልኩኝ። እና ጠንክሬ መስራት እፈልጋለሁ። ዩቱብ ላይ አበረታቱኝ። እናንተም subscribe አድርጉኝ፣ like አድርጉኝ፣ share አድርጉልኝ። ኢሞ ላይ አሁን እኮ ብዙ app ኦች አሉ የምንጠቀማቸው፣ በነዛ share ማድረግ ትችላላችሁ። ኢሞ ላይ share አድርጉልኝ ምናምን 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 ነገር አበረታቱኝ ማለት ነው። የመጀመሪያው እቅዴ ይሄ ነው። ሁለተኛው እቅዴ ደግሞ ከመዳም ቤት የሚሰጠኝን ደሞዝ በስነ ስርዓት ይዤ ቲክቶክ ላይ እንደሚታዩ ሴቶች ለጸጉራቸው ለዘይት ምንድነው 150 ብር እስከ ምሽዋሩ 200 ብር ምናምን ምናምን፣ እደግ ያላለው ጸጉር እኮ አያድግም። ዘይት ብትለቀልቁት ምን ክሬም ብትለቀልቁት ምናምን ይሄ መብታችሁ ነው፣ ግን እንደፈለጋችሁ ዞሮ እንደዛ ዞሮ እንደዛ እንደዛ እያለ አግባብ ገንዘባችንን እያወጣን ያልሆነ ቦታ ላይ ስንጥለው በጣም እንትን ይላል፣ ያማል። ምክንያቱም ብዙ ለፍተን ነው ገንዘቡን የምናመጣው። ያው እኔም እንደናንተ ብዙ ነገሮች የማጠፋ ሰው ነኝ፣ ግን አሁን አሁን እየበሰልኩኝ መሰለኝ። እድሜም እየሄደ ልፋቴም ጉልበቴም እያለቀ በጣም እኔ እንጃ። አሁን 2014 ስመጣ ድብና አርጌ 10 አመቴን ጨረስኩኝ ማለት ነው አረብ ሀገር። እንደውም አለፈኝ። መቼ መጣው መሰላችሁ? እኔ 10 አመት ከ2 ወሬ ነው አሁን ማለት ነው አረብ ሀገር ከመጣሁኝ። 10,000 ብር እንኳን የለኝም እንዴ! እንዴት ሰው 10,000 ሪያል አይኖረውም? በአላህ። እና በጣም ነው የተሰማኝ። ግን አልሐምዱሊላህ በገንዘብ የማይገኝ መልካም ልጅ አለኝ።
ያው ልጁ የመጣው አሁን ነው እንግዲህ 2 አመት እንኳን አልሞላውም። ግን ከዛ በፊት ያለውን ጊዜን ያለውን ገንዘቤ ምን አድርጌው ነው ብዬ ሳስብ ብዙ ነገሮች አሉ፣ ጥያቄ ይሆንብኛል። እና ገንዘባችንን ገንዘብ እኮ እዚህ ሀገር አረብ ሀገር አልሐምዱሊላህ ምንም ብትሰሩ ምንም ገንዘብ ጥሩ ገንዘብ ማውጣት ትችላላችሁ። ግን አያያዙን ይወስነዋል። እና ገንዘባችሁን በስነ ስርዓት ይዛችሁ ጊዜ ማቃጠል ዋጋ የለውም። እኔ አሁን ኢትዮጵያ ብሄድ 10 አመት አረብ ሀገር ኑራ ምንም አላመጣች ምንም ነገር የላትም የሚባል እንጂ አይታዘንልኝም። እዛው ሀገር ነዋሪ ሁኜ እንኳ ድሃ ብሆን ሁሉም ያዝንልኛል። ሰው አዝኖ ምንም አያደርግም፣ ግን ያዝንልኛል። አሁን ከዚህ ሂጅ ላይታዘንልኝ ላወለ ሰው አይረዳኝ እዛው መልቀቄ ነው። ገባችሁና በስኬት መሄድ ይኖርብናል። አልሐምዱሊላሂ ረቢል ዓለሚን እስከ ዛሬ በሰላም በሙሉ አካል ያቆየን ጌታ ምስጋና ይገባው። ከእንግዲህ ግን በስኬት እሄዳለሁ። አላህ ያሳካልኛል። እንግዲህ የ2014 ስኬት ይመስላል። ኢንሻአላህ ለ2015 በየአመቱ በሰላም ምንደርስ አላህ ያድርገን። ሳይጎነጥር ሳይጎነጥር ሳይቆነጥር በሰላም ምንደርስ አላህ ያድርገን። ወይኔ ራሴን አሞኛል ወላሂ። ጉንፋንና ኮሮና ከኔ አይጠፋም። እና በስኬት ኑሩ። እስኪ ስኬታችሁን ጻፉልኝ። ምን ለማድረግ አስባችኋል? በአላህ ቤት የሌለው ቤት ለመግዛት፣ ይሄ ባል ማግባት ልጅ መውለድ እሱም ወደኋላ ተው፣ ችግር የለውም። እንደዚህ ብላችሁ እንዳትጽፉ መቼም comment ላይ እሱ እንዳለ ነው። እሱ ባላህ ፍቃድ ነው የሚሆነው። እናንተ እንደ ዘንድሮ ባል አግብቼ ነው የምከርም ብትሉ ላይሳካ ይችላል። ሁሉም ባላህ ፍቃድ ነው። ግን እኔ የምላችሁ ምንድን መሰለህ ለውጥ ላይ ለውጥ አለ አይደለ? ድህነትን ለማባረር ምናምን የምታደርጉት ለውጥ እሱ ነው የጠየኳችሁ። Comment ስር ጻፉልኝ። ለቀጣይ አመት በሰላም የሚያደርስን አድርገኝ። ለቻናሌ አዲስ ከሆናችሁ subscribe፣ like በማድረግ ተባበሩኝ። በቀጣይ ቪዲዮ እስክንገናኝ ደህና ቆዩልኝ። አዝግ ሆንኩባችሁ አይደለም معليش። Record ን ደግሞ ማለቴ ቪዲዮዬን እስከ መጨረሻ አዳምጡልኝ፣ እርዱኝ። ምን ችግር አለው? በጎ ስራ እኮ አይከፈልበትም። ያው ጊዜያችሁን አቃጥላችሁም ኔታችሁን ጨርሳችሁም ቢሆን معليش ተከታተሉልኝ። በየኢሟችሁ share አርጉልኝ፣ አሳድጉልኝ፣ subscribe አርጉኝ። በቃ ይሄን ይመስላል። ነገርኳችሁ። የ2014 ምኞቴ ዩቱብ በደንብ ሰርቼ ዩቱብ እንዲከፍለኝ እፈልጋለሁ። ዩቱብ ከከፈለኝ ደግሞ ኢትዮጵያ ሄድና አሪፍ አሪፍ ስራዎችን እየሰራሁኝ በቃ አለኝ የምለው ንብረት ይኖረኛል ማለት ነው። ተከፋይ ከሆንኩኝ የሰው ፊትም አይገርፈኝም። አላህ ሰበብ አድርጎልኝ የመዳን ምንም ኩሽና ልላቀቅ ይሆናል ማለት ነው። የሰው ፊት እንዴት እንደስጠለችኝ መታዘዝ እንደኔ የሰለቸው አለ ብዬ አላምንም። እንደ ዘንድሮ መታዘዝ አልሰለቸኝም። ወላሂ ይሄን አንጪ፣ ይሄን ውሰጂ፣ ይሄን በተለይ ልጅ ይዞ ሰው ቤት አላህ ያሳያችሁ። ወላሂ ለአንድ ነፍስ ራሱ ይከብዳል። እኔ የሰው ፊት ማየት አስጠልቶኛል። ገባችሁ? የሰው በቃ እንደዚህ አንዴ እንደዚህ ጥሩ ስትሰሪ ያመሰግኑሻል፣ መጥፎ ስትሰሪ ያማርሩሻል። እና የሰው ፊትም ሰልችቶኛል። እኔ የእውነቴን ነው የምላችሁ። ለዛ ነው ዩቱብ ላይ የወጣሁት። ገባችሁ? እዚህ ቁጭ ብዬ ጊዜን አቃጥዬ የሰው ፊት ስላሰለቸኝ ነው። ብዙዎቻችሁ ዩቱብ ላይ በመውጣት የምትሳደቡም አላችሁ፣ የከፋችሁም አላችሁ፣ ዘመዶችን በሙሉም አላችሁ የከፋችሁ። معليش በጣም ይቅርታ፣ ግን ሌላ አማራጭ የለኝም። ደግሞ ሚዲያ ላይ እንደዚህ ቪዲዮ ምናምን መስራት፣ ዩቱብ መስራት ከበፊት ጀምሬ እፈልጋለሁ፣ ምኞቴ ነው። ጥሩ ጥሩ ነገሮችን ብቻ አቀርብበታለሁ ኢንሻአላህ። አላህ ይርዳኝ። በቃ ሌላ የለም። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ። አሁንም በድጋሜ ሶስተኛ ልናገር ነው፣ subscribe አርጉኝ። እስኪ በዚህ ቪዲዮ የተነሳ በዚህ ቪዲዮ ስንት subscribe እንደማገኝበት ማየት እፈልጋለሁ። ሀሳባችሁንም comment ስር ጻፉልኝ። ዩቱብ ቻናሌን ለማታውቁ ካላችሁ በኢሞ ምናምን share ሳደርገው ካልወጣላችሁ ፋጡማ ጎጃሚዋ ብላችሁ በአማርኛ ጻፉ፣ ይወጣላችኋል። ተከታተሉኝ።